የዋኖቻችን መርሃ ግብር የምናቀርብላችሁ በኢየሩሳሌም ይኖር የነበረውን ጻድቅና ደግ ሰው መጻሕፍትን ይተረጉሙ ዘንድ ከተመረጡ 70 ሊቃውንት መካከል አንዱ የሆነውን አረጋዊው ስምዖንን ነው።
ስምዖን አረጋዊ፣ አረጋዊ የሚለው የእድሜውን መርዘም የሚገልጽ ገላጭ ቃል ነው። የስሙ መጠሪያ ላይ ተደምሮ አረጋዊ ስምዖን ያሰኘው።
የሉቃስ ወንጌል ምዕራፍ 2 ቁጥር 24 ጀምረን ስንመለከት የምናገኘው ኃይለ ቃል ነው። ስምዖን አረጋዊ ከ72ቱ ጸሐፍት አንዱ ነው ማለት ነው።
የመጽሐፍ ቅዱስን የመጀመሪያውን ክፍል ይኸውም ብሉይ ኪዳንን ከሂብሪው ቋንቋ ወደ ጽርዕ ቋንቋ ከመለሱት ሊቃውንት አንዱ ነው ስምዖን አረጋዊ። በምድር ላይ ወደ 300 ዓመታት የቆየ ሰው ነው። ጌታችን ሰው ከመሆኑ ከ300 ዓመታት በፊት የነበረ ነው ማለት ነው። እንግዲህ ታሪኩን ወደ ኋላ ሄደን ስንመረምር ስንመለከት
በጥሊሞስ የሚባል ገናና ንጉሥ ነበር። ይህ በጥሊሞስ ዓለሙን ሁሉ እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶ ስለነበረ በዚያን ጊዜ ብዙ ቋንቋዎችን ይችል ነበር ይህ በጥሊሞስ እና ሁሉን ያውቅ ስለነበረ ነገስታቱን፣ መኳንንቱን፣ መሳፍንቱን ሰብስቦ ሁሉን አውቃለሁ፣ ሁሉን ተረድቻለሁ፣ ቋንቋዎችን ሁሉ አውቃለሁ፣ ከእንግዲህስ በኋላ ምን ቀረኝ ብሎ ቢጠይቃቸው እነሱም 46ቱ መጽሐፍተ ብሉያት አሉልህ። እነሱም ብዙ ምሳሌ፣ ብዙ ጥበብ፣ መቼም ጥበብን ማግኘት የሚቻለው ከመጽሐፍ ከቅዱሳት መጻሕፍት ነው። ቅዱሳት መጻሕፍትን ስናነባቸው ስንተረጉማቸው መንፈሳዊውንም ስጋዊውንም ጥበብ ይለግሱናል ማለት ነው። ሕይወታችንን ሁሉ በአግባቡ ይመሩታል፣ ከእግዚአብሔርም ጋር ያገናኙናል ማለት ነው። ስለዚህ ይህንን ነግረውት ለበጥሊሞስ፣ በጥሊሞስም ወደ ኢየሩሳሌም ልኮ ጸሐፍቱንና መጻሕፍቶችን አስልኮ መጥቷል ማለት ነው። የተላኩትም ጸሐፍቶች 72 ናቸው። መተርጉማን እንደሚናገሩት ሁለቱ በመንገድ ላይ ቀርተዋል፣ ሞተዋል ይላል እና 70ው ጸሐፍት ወደዚያ መጥተዋል። ከነዚያ መካከል አንዱ ስምዖን አረጋዊ ነው። ስምዖን አረጋዊ ጸሐፊ ነው ማለት ነው። ጸሐፊ ነው። አስተዳደጉም ይህንን መጻሕፍቶችን በመጻፍ መንፈሳዊ ጉዞን በመጓዝ እነዚህን የጥበብ መጻሕፍቶችን በማወቅ በመረዳት ጉዞውን ያቆየ የጀመረ ነው ማለት ነው ስምዖን አረጋዊ።
የአይሁድ ወገኖችን ከስልጣኑ በታች ያደረገው ንጉሥ በጥሊሞስ በተሾመ ጊዜ የኦሪትን መጻሕፍት ከዕብራይስጥ ቋንቋ ወደ ጽርዕ ቋንቋ የተረጉም ዘንድ የነቢዩ ኢሳይያስ መጻሕፍት የደረሰው አረጋዊ ስምዖን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለውን ቃል ይጽፍ ዘንድ እንዴት ይሆናል? ማንስ ያምነኛል? ሲል የተጠራጠረና የፈራ ይህን ባሰበ ጊዜ እንቅልፍ የመጣበትና ያንቀላፋ አረጋዊው ስምዖን የእግዚአብሔር መልአክ ተገልጦ የተጠራጠርከውን ከድንግል የሚወለደውን እስከምታየውና እስከምታቅፈው ድረስ ሞትን አትቀምስም የተባለ አረጋዊው ስምዖን።
እንግዲህ ይህ ሰው ከ46ቱ የብሉያት መጻሕፍት መካከል አንዱ የሆነውን ትንቢተ ኢሳይያስን እንዲተረጉም ዕጣ የደረሰው አባት ነው። ታዲያ መጽሐፈ ኢሳይያስን ወይም ትንቢተ ኢሳይያስን ከመጀመሪያ ቋንቋ ወደዛኛው ቋንቋ በሚተረጉምበት ጊዜ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 13 ላይ ይደርሳል። ሁሉን እየተረጎመ ደርሶ ከዛ ላይ ያገኘው ጽሕፈት ምንድን ነው የሚለው? ገጸ ንባቡ ናሁ ድንግል ትጸንስ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል ቃል ተጽፎ ያገኛል። እና ያንን ቃል እንግዲህ እንዴት አድርጌ ነው ወደዛ ቋንቋ ምመልሰው የሚል ጥያቄ ውስጥ ገባ። ምክንያቱም ይህንን ስራ እንዲሰራለት የጠየቀው ንጉሥ አህዛብ ነው። በአህዛብ ልማድ ወይም በኢአማንያን ዘንድ አንዲት ድንግል መውለድ አትችልም፣ ወይ በስስሎተ ድንግልና መገኘት አለባት፣ ድንግልናዋ መጥፋት አለበት። ለመውለድ ሴት ዘርን፣ ሩካቤን፣ ሰስሎተ ድንግልናን ትፈልጋለች።
እና በድንግልና ከዛ በፊት ጸንሳ የወለደች ሴት አይታወቅም በአሕዛብ ዘንድ፣ የሌለ ፈጠራ ታሪክ የማይሆን ነገር እንዴት ትጽፋለህ ብሎ ይቀጣኛል፣ ያጠፋኛልና ይሄንን እንዴት ቃል በቃል ተርጉማለሁ የሚል ሐሳብ ውስጥ ገብቶ በአጭር ቃል ያንን originally ድንግል ትጸንስ የሚለውን ቃል ሴት ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ጽፏል።
የእግዚአብሔር ጥበብ የእግዚአብሔር ሰው መሆን ገና ስላልገባው ገና እየተማረ ስለሆነ ማለት ነው። ከገባው በኋላ በአግባቡ ስለ እግዚአብሔር የሚመሰክር ሆኗል ማለት ነው። ያን ጊዜ ግን ገና ስላልተረዳ መንፈስ ቅዱስም ስላልነገረው የእግዚአብሔርን መልአክ ከዚያን በፊት ገና ስላልነገረው እንዴት ይሆናል ብሎ ይህንን ጽፏል ማለት ነው። የራሱን ሐሳብ ነው የጻፈው ያን ጊዜ። ታዲያ ወዲያውኑ እንቅልፍ መጣበት። ወዲያውኑ እንቅልፍ መጣበት፣ አንቀላፋ። ሲነቃ ያን ጊዜ መልአኩ ያንን ፍቆ ድንግል ትጸንስ ብሎ አሁንም ጽፎ ታገኘው። እንዲህ እያለ እስከ 3 ጊዜ ድረስ ከተነጋገሩ በኋላ ይህንን ካየና ከተረዳ በኋላ በመጨረሻ ጊዜ ሶስተኛውን ፍቄ እንደገና ወለት ትጸንስ ብዬ ጽፋለሁ ሲል ስምዖን አረጋዊ የእግዚአብሔር መልአክ ወይንም ደግሞ መንፈስ ቅዱስ እንዲህ አለው፣ ስምዖን ይህንን የተጠራጠርከውን ይሄ አንተ ያልተረዳኸውን ነገር ሳትረዳው ሳታየው አትቀርም። ድንግል በድንግልና ጸንሳ በድንግልና ተወልዳለች፣ እሱም በሕቱም ድንግልና ተጸንሶ በሕቱም ድንግልና ይወለዳል ብሎ የእግዚአብሔር መልአክ ጠርቶታል ማለት ነው።
ከዚህ በኋላ ከ300 ያላነሰ ጊዜ ዓመታትን መጠበቅ አስፈልጎታል። እንግዲህ አምላካችን ኢየሱስ ክርስቶስን እመቤታችን በድንግልና ጸንሳ በጊዜው ጊዜ ቅዱስ ጳውሎስ እንደተናገረ በገላትያ መልእክቱ ምዕራፍ 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ አንድያ ልጁን ወደ ዓለም ላከው ብሎ ተናግሯል። እና ከቅድስት ድንግል ከእመቤታችን ተወልዶ በስምንተኛው ቀን እንግዲህ እንደ ስርዓት በኦሪቱ ጊዜ የነበረው ስርዓት አለ። በስምንተኛው ቀን ሕፃናት ወንዶችን ታቅፈው በሞግዚት ወይም በእናቲቱ እጅ ተይዞ ወደ ቤተ መቅደስ መስዋዕት ይዘው የመግባት ስርዓት አለ። ያንን ሕግ መጽሐፋዊ ሕግ ጠባያዊን ሁሉ የፈጸመ ያደገ መድኃኒታችን ኢየሱስ ክርስቶስ በእናቱ እቅፍ በእናቱ ደረት ሆኖ ወደ ቤተ መቅደስ ሲገባ ስምዖን አረጋዊ ተመልክቷል። እና ከነበረበት ቦታ መንፈስ ቅዱስ አመላክቶት ያ ይጠባበቀው የነበረ ማዳን፣ ያ ይጠባበቀው የነበረ የእግዚአብሔር ችሎታ፣ እግዚአብሔር በድንግልና ተጸንሶ በድንግልና የመወለዱን ነገር የማየት ጊዜው መቅረቡን ተረድቶ በመንፈስ ቅዱስ ወደ እመቤታችን ቀረበ፣ ወደ አረጋዊ ዮሴፍ ቀረበ፣ ወደ ሶሎሜ ቀርቦ ጌታችንን ከእናቱ እቅፍ ተቀብሎ እንግዲህ ጌታችንን አመስግኖታል። እንግዲህ ይህንን ታሪክ በሉቃስ ወንጌል በምዕራፍ 2 ላይ ነው የምናገኘው። አቤቱ ጌታ ሆይ ዓይኖችህ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን አሰናብተኝ ብሎ ልመና ሲያቀርብ ጸሎት ሲያቀርብ እናገኘዋለን። ማየት የሚገባኝን በድንግልና ተጸንሰህ በድንግልና የመወለድህን ነገር አሁን አይቻለሁ፣ ስለዚህ እኔን ባሪያህን በሰላም አሰናብተኝ ብሎ ተስዕሎ ሲያቀርብ ልመና ሲያቀርብ እናገኘዋለን፣ እናየዋለን ማለት ነው።
ዓይኖቼ የእግዚአብሔርን ማዳን አይተዋልና ተረድተዋልና እያለ ያው ለእመቤታችንም በእመቤታችን መከራ እንደሚደርስባት የልጇን ሞት በዕለተ ዓርብ አይታ እንደሚደርስባት እንዲሁም ደግሞ የክርስቶስ ሰው መሆን ለሚሰሙት ድህነት፣ ሕይወት፣ ሰላም ለሚሰሙት ቃሉን ለሚሰሙት ቃሉን ለሚከተሉት ለማይሰሙት ደግሞ መከራ እንደሚሆንባቸው በደንብ አድርጎ መስክሯል፣ አስተምሯል ማለት ነው።
አረጋዊ ስምዖንን ቅድስት ቤተክርስቲያን የምታስብበት ቀን የካቲት 8 ነው በየዓመቱ።
የስምዖን ትልቁ ተጋድሎ በህመም መቆየት ነው። በህመም መቆየት ያ ተስፋውን ያ የነገረው መልአኩ የነገረው ተስፋ እስከሚፈጸም ድረስ በደዌ ዳኛ በአልጋ ቁራኛ ተይዞ ከአልጋ ጋር ተጣብቆ ነበር ሲኖር የነበረው። ተጣብቆ ነበር ሲኖር የነበረው። በዚያ ውስጥ ግን መልአኩ ነግሮ ስለነበረ ባለሙሉ ተስፋ ነበር። ባለሙሉ ተስፋ ነበር። ምክንያቱም ከዚህ የበለጠ ተጋድሎ ምንም የለም። በዚህ ውስጥ እያለ ያንን የእግዚአብሔርን ከሰማየ ሰማያት መውረድ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው መሆን ይህንን ተስፋ እያደረገ ባለመሰልቸት በሕመም መካከል እየተንገላታ ሲጠብቅ ነበረ። ትልቁ ነገር ተጋድሎ ምንድን ነው? ክርስቶስን እያሰበ እየጸለየ በተስፋ ልክ እንደ ነቢያት ማለት ነው። እንደ ነቢያት፣ እንደ ሁሉም ነቢያት ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ ጌታ ሆይ ልጅህን ላክልን፣ ፈኑ ብርሃነከ ወጽድቀከ፣ ይቅርታህንና ብርሃንህን ላክልን። ምክንያቱም በጨለማ ውስጥ ስለነበሩ ማለት ነው። 5500 ዘመን በጨለማ ውስጥ በመንጸፈ ደይን ወርቀው በእግረ አጋንንት እየተጠቀጠቁ ይኖሩ ነበረ። ስለዚህ ከዚህ እንወጣ ዘንድ ፈኑ ብርሃነከ ወጽድቀከ፣ ጌታ ሆይ ብርሃንህንና ይቅርታህን ላክልን አሉ። እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ እነሱም እየመሩ ወደ ይቅርታህ አደባባይ ወደ ቸርነትህ አደባባይ ይወስዱ ዘንድ ማለት ነው። የእግዚአብሔር ቸርነት ሁል ጊዜ እኛን እየመራ ወደ ቤተ መቅደሱ ይወስደናል ማለት ነው። የእግዚአብሔር ቸርነት ሁል ጊዜ እኛን እየመራ ወደ ንስሐ ያደርሰናል ማለት ነው። የእግዚአብሔር ቸርነት ሁል ጊዜ እኛን እየመራ ወደ ንስሐ ወደ ሥጋ ወደሙ ያቀርበናል ማለት ነው። እና ነቢያት ይህንን ልጅህን ይቅርታህና ቸርነትህን እንደገናም ልጅህን ላክልን፣ እንዲሁም ደግሞ መስቀልህን ላክልን ነፃ እንወጣበት ዘንድ፣ እንዲሁም አካላዊ ቃል ኢየሱስ ክርስቶስ የባሕርይ ልጅህን ላክልን እያሉ ነቢያት በብሉይ ኪዳን ሲጠብቁት እንደነበረው ሲጠይቁ ሲያቀርቡ እንደነበረው ሁሉ ስምዖን አረጋዊም በተጋድሎ ውስጥ በሕይወቱ ውስጥ ሰው በሕመም እያለ እግዚአብሔርን ማመስገን ሊያቅተው ይችላል። አዎ፣ ሲያጣ እግዚአብሔርን ማመስገን ሊያቅተው ይችላል። ደስተኛ ካልሆነ እግዚአብሔርን ማመስገን ሊያቅተው ይችላል። ስምዖን አረጋዊ ግን ከምንም በላይ የሰው ልጅ በማጣትም በማግኘትም በመደሰትም በሐዘንም ጊዜ በመከራም በሐዘንም ጊዜ እግዚአብሔርን ማመስገን እንዳለበት ወደ እግዚአብሔር የሚገባውን ጥያቄ ማቅረብ እንዳለበት ስምዖን አረጋዊም ሳይሰለች ማለት ነው። ሳይሰለች ስምዖን አረጋዊ ክርስቶስን እስከሚያገኝበት ድረስ በተጋድሎ ውስጥ የእግዚአብሔርን ስም እየጠራ በተስፋ ውስጥ ይመላለስ ነበረ።
ያ ቀን ስምዖን ከእርጅና ከብልየት የታደሰበት ቀን ነው። የ300 ዓመት ጊዜያትን በመጠባበቅ ያሳለፈ ሳይሆን ገና ጎልማሳ ወጣት ሆኖ እድሜው ሰውነቱ ታድሶለት ጌታን ለመታቀፍ የበቃ አባት ነው።
ከዘጠኙ ንዑሳት በዓላት አንዱ ነው። ከዘጠኙ ንዑሳት በዓላት አንዱ ነው ማለት ነው። ልደተ ስምዖን በመባልም ይታወቃል በዓሉና መታሰቢያው ማለት ነው። ልደተ ስምዖን እንደው ልደተ ስምዖን የተባለው እንደው ባጭሩ ለማንሳት አንደኛ በዕድሜ አርጅቶ ነበር። ሁለተኛ በመጠራጠር አርጅቶ ነበረ። አምላካችን እግዚአብሔር ግን ሲገለጽ እሱን ማየት ሲችል ግን ስምዖን የታደሰበት ዕለት ስለሆነ ልደተ ስምዖን ብለን እንጠራዋለን ማለት ነው። ይሄንን ዕለት ማለት ነው።
በጥርጥርና የአሕዛብን ንጉሥ በጥሊሞስን በመፍራት ድንግል በድንግልና ትጸንሳለች የሚለውን ለመጻፍ የተቸገረ ጌታችን ኢየሱስ ክርስቶስም እስከተወለደና ቤተ መቅደስ እስከገባበት ድረስ 300 ዓመት የኖረ ቃሉ ይፈጸም ዘንድ ድንግል በድንግልና ጸንሳ ወልዳ ጌታችን መድኃኒታችን ኢየሱስ ክርስቶስን በታቀፈ ጊዜ ዓይኑ የበራለትና ሁለመናው አዲስ የሆነለት አረጋዊ ስምዖን ስለ ድንቅ ታምራቱና ቃሉ እግዚአብሔርን ያመሰገነ በመጨረሻም እነሆ ባሪያህን ወደ ዘላለም ሕይወት ይሄድ ዘንድ አሰናብተኝ ብሎ ከጸለየው አባታችን አረጋዊ ስምዖን ሕይወት እኛ ምን እንማር ይሆን? ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። በረከቱ ይድረሰን።
ከስምዖን አረጋዊ ከምንማራቸው በርካታ ትምህርቶች ውስጥ ጎላ ብለው የሚታዩትን የተወሰኑትን ለመጥቀስ ያክል አንደኛው የእግዚአብሔርን ኃይል፣ የእግዚአብሔርን ስራ፣ የእግዚአብሔርን መቻል፣ የእግዚአብሔርን ክህሎት መረዳት ነው። መረዳት ብቻ ሳይሆን እሱን የተረዳነውን አስፈላጊ ከሆነ ያለ ፍርሃት ያለ ጭንቀት ለሌሎቹ ለማስረዳት ጥብዓት ማሳየት እንደሚገባ እንማራለን።
ብዙ የምንማረው ነገር አለ። አንደኛ የእግዚአብሔር መንፈስ ወይንም የእግዚአብሔር መልአክ እኛን ሲያናግረን ሲያዘን እሺ ብለን መቀበል።
እሺ ብለን መቀበል እንማራለን። ምክንያቱም እሱ ብዙ ለሶስት ጊዜ ለሁለት ጊዜ ጽፏል፣ እሱ የመሰለውን ማለት ነው። ግን የእግዚአብሔር መልአክ ካናገረው በኋላ፣ የእግዚአብሔር መልአክ አታድርግ ካለው በኋላ ቃሉን ሰምቷል ማለት ነው። አታድርጉ እየተባልን የምናደርግ ከሆነ ማለት ነው የእግዚአብሔር ጸጋ ከኛ ይነሳል ማለት ነው። ስለዚህ እንማራለን፣
ስምዖን እዚህ ጋር ትንሽ ተቸግሮ ነበረ። ታሪኩን ቅድም እንዳነሳ ነው ተቸግሮ ነበር። እሱ ለማመን ሳይሆን የቸገረው እሱ ያመነውን የተቀበለውን የሚያውቀውን እግዚአብሔር ይሄንን ብቻ ሳይሆን ከዚህም በላይ ሌላም ነገር የማይችለው ነገር የለም፣ ሁሉን ይችላል ብሎ ያምናል። እዛ ላይ የእምነት ችግር የለበትም። ግን ያመነውን ነገር አስፈላጊ በሆነ ጊዜ በተጠየቀ ጊዜ የመናገር ጉዳይ ላይ ግን ፍርሃትና ጭንቀት ነበረበት። አንዳንድ ጊዜ ያመነውን ሃይማኖት ለመግለጥ ይቅርና በአንደበት አንገታችን ላይ ራሱ ማተብ ለማሰር የምንቸገርባቸው ጊዜያቶች አሉ። ስለዚህ እንዲህ ያሉ ጊዜያቶችን እያሰብን እግዚአብሔር በጊዜውም አለጊዜውም ልንታመንለት የሚገባ አምላክ መሆኑን ተረድተን በሁሉም ሰዓት በሁሉም ጊዜ በማናቸውም ሁኔታ ታምነን ልንኖር እንደሚገባ እንማራለን ማለት ነው።
በተስፋ መጠበቅን እንማራለን። ከስምዖን አረጋዊ በተስፋ መጠበቅን፣ በተስፋ መጠበቅ ዋጋ እንደሚያሰጥ ስምዖን አረጋዊ የእግዚአብሔርን ሰው መሆን መምጣት በተስፋ ጠበቀ። ግን ኋላ ሲመጣ እሱን አቅፎ አይኖቹ እሱን አይተው የማያዩ አይኖቹ አዩ። እሱን ማየት የማይችሉት አይኖቹ ከዚያን በፊት እኮ ነው። መቆም የማይችሉ እግሮቹ፣ መዳሰስ የማይችሉ እጆቹ፣ ወቀነጸ ከመ ወይጠል ልክ እንደ አንበሳ እየዘለለ ወደ ኢየሱስ ክርስቶስ ነው የሄደው ማለት ነው። ስለዚህ አንደኛ የእግዚአብሔርን መልእክት የእግዚአብሔርን ትእዛዝ ማክበር፣ እግዚአብሔርን እሺ ማለት ኦሆ በልዎ ለእግዚአብሔር ወእንበ በልዎ ለጋኔን ወይጎይ እምኔክሙ፣ እግዚአብሔርን እሺ በሉት ሰይጣንን ግን እምቢ በሉት፣ ያን ጊዜ ጠላታችሁ ዲያብሎስ ከእናንተ ይወገዳልና የያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ስንመለከት የምናገኘው ቃል ነው ማለት ነው። እና ሁል ጊዜም እግዚአብሔርን እሺ ማለት እንዳለብን፣ ሁለተኛም ደረጃ ሁል ጊዜም እኛ የሰው ልጆች ባለሙሉ ተስፋዎች እንደሆነን እግዚአብሔር ሁሉን እንደሚያደርግልን በተስፋ ተስፋ ሳንቆርጥ የምንጠብቅ ከሆነ ሁሉን እንደሚያደርግልን እና ስምዖንም በተስፋ በመጠበቁ ከዚያን በኋላ ደግሞ እግዚአብሔርን እንዳየ ይህንን እግዚአብሔርን ካየ በኋላ ደግሞ ተፈወሰ። ከስምዖን የምንማረው ከተፈወሰ በኋላ እንደው ስለዳነ ስለተደረገለት ዝም ብሎ አላለፈም። ምስክርነቱን ሰጥቷል ማለት ነው። አዎ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር ሁሉን ቻይ እንደሆነ ማዳኑን መስክር፣ የእግዚአብሔርን አዳኝነት የእግዚአብሔርን ትድግና መስክሮ አልፏል ማለት ነው። በጣም ብዙን ጊዜ እኛ ከተደረገልን በኋላ እንረሳውና የሚደረገልንን ነገር ነው የምንፈልገውና ከስምዖን አረጋዊ ከብዙ በጥቂቱ ከምልኡ በክፍሉ ይህንን እነዚህን ነገሮች እንማራለን።
መልአክ እግዚአብሔር ተገልጦ ይህንን የእግዚአብሔርን ማዳን ይህንን የእግዚአብሔርን ችሎታ በድንግልና ተጸንሶ በድንግልና የመወለዱን ኃይሉን እስክትረዳ ድረስ አትሞትም ካለው በኋላ የጻፈውን ጽሕፈት አስተካክሎ ሴት የሚለውን ቃል ድንግል ብሎ ጽፏል። እና አንዳንድ ጊዜ እግዚአብሔር በወደደው በመምህራን አድሮ በምክረ ካህን አድሮ በፈቀደው አድሮ ሲነግረን እንግዲህ ከዛ በኋላ የእስካሁኑ አኗኗሬ ትክክል አልነበረም ማለት ነው። እግዚአብሔር በብዙ መንገድ ገለጠልኝ፣ አሁንም በእንዲህ ያለ ሁኔታ አስተማረኝ። እንግዲህ እልህ መጋባቱ ይበቃኛል ብለን መለስ ብለን ወደ እግዚአብሔር ፈቃድና ወደ እግዚአብሔር ሐሳብ መመለስ እንዳለብን ከስምዖን አረጋዊ እንማራለን። ሌላው በጣም ብዙ ጊዜ እንግዲህ የሚነገረው ትጋት እንማርበታለን። ከስምዖን አረጋዊ ትጋት እንማርበታለን። ትጋቱን በሁለት መልክ ማየት እንችላለን። አንደኛ መልአከ እግዚአብሔርን ከማግኘቱ በፊት ቃል በቃል ከመነጋገሩ በፊት የነበረው ትጋት አለ። መጽሐፍትን በመመርመር መጽሐፍትን በማንበብ የኖረበት ሕይወት እንግዲህ አዋቂ ነው። ከአዋቂዎች ሁሉ አዋቂ ተብሎ የተመረጡ ሰዎች ናቸው እንጂ በዘመኑ 72 ብቻ መምህራን ሆነው አይደለም። ከነዛ ሁሉ ሊቃውንት መካከል የተለዩ አዋቂዎች ተብሎ የተመረጡ ናቸው። ከነዛ ውስጥ ነው። ያንን እውቀት እንግዲህ በብዙ ድካም ነው የሰበሰበው። ምንም የእግዚአብሔር መገለጥ የእግዚአብሔርን ፈቃድ ቢኖር ለዛ ደግሞ ድካም ያስፈልጋል እና ያንን ትጋቱን ልንወስድ ይገባናል። ከዛ በኋላ ደግሞ እንግዲህ ለነዛ ሁሉ ዓመታት 300 ዓመታት እንግዲህ ቆይቷል።
በ300 ዓመታት ውስጥ ከቤተ መቅደስ አልተለየም ነበር። ጌታችንን የሚያገኘው ቤተ መቅደስ ውስጥ ሆኖ ነበረ። ስለዚህ ትጋቱን ከመትጊያ ቦታው ጋር አያይዘን እኛም ትምህርት ልንወስድበት ይገባል።
ተስፋን፣ ለእግዚአብሔር መታዘዝን አይተናልና በእውነት እኛም በሕይወታችን ሁሉ ልክ እንደ አባቶቻችን በሃይማኖት የጸናን፣ በምግባር የቀናን ሆነን ለእግዚአብሔር ታዘን ሁል ጊዜ በቤተ መቅደሱ ኖረን ርስቱንና መንግስቱን እንድንወርስ የእርሱ የአምላካችን መልካም ፈቃድ ይሁንልን።
የመጨረሻው የስምዖን አረጋዊ ልንማርበት የሚገባው ቁም ነገር በዚህ ዓለም ላይ መኖር የሚገባውን ጊዜ ኖረዋል። ግን ምንም ጊዜ በዚህ ዓለም ላይ ብንኖር የዚህ ዓለም ኑሮ አኗኗር ብዙ ናፍቆት የሚደረግበት አለመሆኑን እንማርበታለን። የሚለምን የነበረ ጌታውን ታቅፎ መሰናበትን ነው፣ አሰናብተኝ ነው እያለ የሚለው። ብዙ ጊዜ አንዳንዶቻችን ከዚህ በጣም ልንማር የሚገባን ነገር እያለ ግን ዓለም ውስጥ መኖር በዓለም ውስጥ መክሰምን ሁሉ እንፈልጋለን እና ከስምዖን ይሄንን መማር አለብን። ስምዖን ልክ እንደነ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻል ነው ብለው ከዚህ ዓለም ፍልሰት ከዚህ ዓለም መለየት አግኝተው ከእግዚአብሔር ኅብረት ግን መደመር ናፍቀው ይተጉበት እንደነበረ ጸሎት፣ ቅዱስ ዳዊትም ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ ሕያው አምላክ ናፍቃለች፣ መቼ ተነስቼ መቼ እሄዳለሁ፣ የአምላኬንስ ፊት መቼ አያለሁ እያለ በተለይ በዚህ በ41ኛው መዝሙር ላይ የሚያቀርበው ልመና ጸሎት አለ። ለአንዳንዶቻችን ግን ሞተ ሥጋ እና የዚህ ዓለም መለየት እንደ መክሰም፣ እንደ መጥፋት፣ እንደ መበላሸት አድርገን እናየዋለን እና ይሄ በእውነት ከእግዚአብሔር ጸጋ መለየት ነው። ወደሚበልጠው ክብር፣ ወደሚበልጠው ጸጋ፣ ወደሚበልጠው መኖሪያ የምንሸጋገርበት መሆኑን ሞተ ሥጋን መረዳት አለብን። እንዲህ ከሆነ የምንረዳው አንፈራም፣ አንጨነቅም፣ ሞተ ሥጋን አያስፈራንም። እና በዚህ አንጻር እኒህን የመሳሰሉ ትምህርቶች ከስምዖን አረጋዊ መማር የምንችል መሆኑን ልንረዳ ይገባል።